ከእግዚአብሔር ጋር በደም የገባነውን ኪዳን ማፍረስ የምንችለው በሌላ ደም እንጂ በደም የገባ ኪዳን ዝም ብሎ ሊፈርስ አይችልም ማለት ነው። ኢየሱስ ክርስቶስ የሚመጣበት ዘር ከተለያየ ወይም ከመልአክ ወይም ከተለያየ ነገር እንዲቀላቀል ወይም እንዲበከል ስለማይፈልግ አንዳንድ ጊዜ ያንን ዘር ሲያስወጣው ወይም ደግሞ ሲያጠፋ እንመለከታለን ማለት ነው። እንግዲህ ሕጉ ለምንድን ነው የተሰጠው? ምክንያቱም የእግዚአብሔር purpose እና ወይም ደግሞ የእግዚአብሔር ዓላማ ክርስቶስ ኢየሱስ መጥቶ በዚህ ምድር ላይ በአዳም የመጣውን ኃጢአት እሱ ለመውሰድና እኛን ጻድቅ ለማድረግ ነው። ሌላ ምንም ዓላማ የለውም። ሕግ የመጀመሪያ original purpose ወይም የመጀመሪያ ዓላማ ሳይሆን የተጨመረ ነገር፣ በእግዚአብሔር ሐሳብ ውስጥ የተጨመረ ነገር እንጂ የመጀመሪያው የእግዚአብሔር ሐሳብ እንዳልሆነ እዚህ ላይ እንመለከታለን። ጤና ይስጥልኝ፣ እንደምናላችሁ። ይህ በየሳምንቱ የሚቀርብላችሁ በሰብለና ፋሲል ሚኒስትሪ በተከታታይ የሚቀርብ ትምህርት ነው። ባለፉት 2 ሳምንታቶች መጽሐፍ ቅዱስን እንዴት ከፍለን እንረዳው ወይም ደግሞ መጽሐፍ ቅዱስን እንዴት ከፍለን እንወቅ የሚል ተከታታይ ትምህርት ጀምረናል። ያለፉትን 2 ሳምንታት ትምህርቶች ያላገኛችሁ በሰብለና ፋሲል ሚኒስትሪ በዩቲዩብ ስለምታገኙት በዛ ማየት ትችላላችሁ። ዛሬ ክፍል 3ን የምንመለከትበት የምንማርበት ጊዜ ነው። ነገር ግን ወደ ትምህርቱ ከመግባቴ በፊት አብረን እንጸልያለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መንፈስ ቅዱስን ስለሰጠህን ተመስገን። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏልና መንፈስ ቅዱስ አስተምረን፣ ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ አሳልፈን ሰጠን። አሜን። እንግዲህ ባለፉት ሳምንታቶች ስንማር የነበረው በዋነኝነት ያነሳነው ጥቅስ ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደሆነ ነው። ምክንያቱም እግዚአብሔር የሰው ልጅ ከወደቀ በኋላ የሰው ልጅ ኔቸሩ ወይም ደግሞ ተፈጥሮ ከተቀየረ በኋላ ከጽድቅ ተፈጥሮ ወደ ኃጢአተኝነት ተፈጥሮ ከተቀየረ በኋላ በዚህ በክርስቶስ ኢየሱስ በዘሩ በኩል በዘር በኩል መጥቶ እንደሚዋጀን ተናግሯል። እሱን አነብና ወደ ሐሳቤ እገባለሁ። ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ ተብሎ እግዚአብሔር ከሰይጣን አገዛዝ እንዴት እንደሚያስጥለን በክርስቶስ በኩል በዘሩ በኩል ይህንን የመዋጀት ቃል ኪዳን እንደገባልን እንመለከታለን። እንግዲህ ይህ የቃል ኪዳን ነው መጽሐፍ ቅዱስ እንዲጻፍ ዋና የሆነው። በዚህ ውስጥ የምንመለከተው ክርስቶስ ኢየሱስ በየትኛው ዘር በኩል እየመጣ ነው ያለው፣ እንደገና ደግሞ ንዑስ የሆኑ ሐሳቦች ወይም ታሪኮች ምክንያታቸው ምንድን ነው እያልን የምንመለከትበት ጊዜ ነው። አንዳንድ ጊዜ በተለይ በብሉይ ኪዳን መጽሐፍ በምንመለከትበት ጊዜ እግዚአብሔርን ጨካኝ የሚያስመስለው ነገሮች ልናይ እንችላለን። ነገር ግን እግዚአብሔር purpose ና ዓላማ አለው። ኢየሱስ ክርስቶስ የሚመጣበት ዘር ከተለያየ ወይም ከመልአክ ወይም ከተለያየ ነገር እንዲቀላቀል ወይም እንዲበከል ስለማይፈልግ አንዳንድ ጊዜ ያንን ዘር ሲያስወጣው ወይም ደግሞ ሲያጠፋ እንመለከታለን ማለት ነው። እንግዲህ ባለፉት ሳምንታቶች የተመለከትነው የቅንነት ክፍለ ዘመንን በመጀመሪያነት ተመልክተናል። በዚህ በቅንነት ዘመን ውስጥ ክፍለ ዘመን ውስጥ በዋናነት አዳምና የአዳምን ኪዳን ስንመለከት፣ ሁለተኛው ደግሞ የህሊና ክፍለ ዘመን የምንለው በዋናነት በአዳም ዘር ውስጥ የሴት ዘርን እንደተመለከትን እናያለን። እግዚአብሔር የቃየልን ዘር ትቶ በሴት ዘር በኩል የክርስቶስ ኢየሱስን የመምጣት ነገር ሲመርጥ እንመለከታለን። ከዚህ በኋላ ደግሞ የሰው አገዛዝን እንመለከታለን። በዚህ ደግሞ በህሊና ክፍለ ዘመን ውስጥ በጣም ትልቅ የተፈጠረው ነገር ምንድን ነው? የእግዚአብሔር ልጆች የሚላቸው ከሰው ሴት ልጆች ጋር ተገናኝተው ትላልቅና ግዙፍ የሆኑ ሰዎች እንደተወለዱ እንመለከታለንና almost ሰው ሁሉ በዛ ውስጥ እንዳለና ኖህ ብቻ ጻድቅ እንደሆነ አይተናል። በዛ ውስጥ ደግሞ እግዚአብሔር ያለውን ሕዝብ በሙሉ በውሃ ጥፋት አጥፍቶ አዲስ ዘር ይዞ የኖህን ዘር ይዞ ሲመጣ እንመለከታለን። የሰው አገዛዝ ደግሞ የሰው አገዛዝን ተመልክተናል። በሰው አገዛዝ ውስጥ ደግሞ በኖህ ዘር ውስጥ ካም የሚባለው ያ የተረገመው ዘር በዛ ውስጥ የተመለከተው ናምሩድን ነው። ናምሩድ በዛ አካባቢ በሰናዖር አካባቢ ትልቅ ቦታ ሰፍረው እግዚአብሔርን ጋር ለመድረስ ትልቅ ወደ ሰማይ የሚደርስ ትልቅ ጡብን ዘርግተው ትልቅ ነገር ሊገነቡ ሲሉ እንመለከታለን። እግዚአብሔር ያ ደግሞ እንዳላስደሰተውና እግዚአብሔር ወርዶ ቋንቋቸውን እንደደበላለቀና በዓለም ላይ ሁሉ ሲበትናቸው እንመለከታለን። የሰው ዘር ሁሉ በዓለም ላይ እንደተበተነ እንመለከታለን። ያ ደግሞ ከተዘጋ በኋላ እግዚአብሔር አንድን ዘር እንደተመለከተ እናያለን። በዚህ የአባቶች ክፍለ ዘመናት ውስጥ ማን ነው በዋናነት አብርሃምን፣ ከዛ ይስሐቅን፣ ይስሐቅ ደግሞ በይስሐቅ በኩል ደግሞ ያዕቆብን እንመለከታለን። ያዕቆብ እስራኤል የተባለው የእስራኤል 12ቱን ዘሮች ይዘን እስራኤል የተባለውን እግዚአብሔር ይዞ ሲቀጥል እንመለከታለን። እንግዲህ በዚህ በአባቶች ክፍለ ዘመን ውስጥ ወንድማቸውን ዮሴፍን ወስደው በግብፅ እንደሸጡት እንመለከታለን። በኋላ ራሳቸው ወደ 70 የሚሆኑ የያዕቆብ ልጆች እነዚህ ሁሉ ወደ ዮሴፍ ጋር እንደሄዱና በዛ በግብፅ እንደተቀመጡ እንመለከታለን። እግዚአብሔር ደግሞ ይህንን የገባውን ዘር 400 ዓመት በባርነት በዚህ አሳልፎ ሲሰጠው እንመለከታለን። ከዚህ በኋላ የሚቀጥለው ክፍለ ዘመን የብሉይ ኪዳን የምንለው ነው። እንግዲህ ባለፈው በመጀመሪያው ጊዜ እንዳነሳናችሁ የብሉይ ኪዳን የሚጀምረው ከዚህ ከዘፍጥረት ምዕራፍ 1 ሳይሆን ከዘጸአት ምዕራፍ 24 እንደሆነ እንመለከታለን። ይህ የብሉይ ኪዳን የሚባለው የሕጉ ኪዳን እንደሆነ፣ ከዚህ በፊት ያለው ደግሞ ቅድመ ብሉይ ኪዳን እንደሆነ መጽሐፍ ቅዱስ በትክክል ያሳየናል ማለት ነው። እንግዲህ በዚህ በብሉይ ኪዳን ላይ በዋናነት የምንመለከተው ሙሴን ነው። ሙሴ እግዚአብሔር ከመረጠው በኋላ የእስራኤልን ሕዝብ ከግብፅ ነፃ ሲያወጣቸው እንመለከታለን። እንግዲህ ከግብፅ ነፃ ካወጣቸው በኋላ በጉዞ ላይ እያሉ አንድ ቦታ ይደርሳሉ። የቱ ቦታ ነው? በሲና ተራራ ላይ ሲደርሱ እስራኤላውያኖች እግዚአብሔር ይናገራቸዋል። ከሱም ጋራ ከእግዚአብሔርም ጋራ አዲስ ኪዳን ይዘው ሲነሱ እንመለከታለን። እንግዲህ የክርስቶስ ኢየሱስ መምጫ ዘር የዚህ የእስራኤል ዘር እንደሆነና እግዚአብሔር ይህንን ዘር ብቻ እንደተመለከተው እንመለከታለን። እንግዲህ በዛ ዘመን ሁለት አይነት ሰዎችን እንመለከታለን። አንደኞቹ እስራኤላውያኖች ይባላሉ፣ ሁለተኞቹ ደግሞ አህዛብ እንደሆኑ እንመለከታለን ማለት ነው። ዘጸአት ምዕራፍ 24 ከ6 እስከ 7 የእግዚአብሔር ከእስራኤላውያኖች ጋር የገባውን ኪዳን፣ ይሄ ብሉይ ኪዳን የሚባለው የሕጉን ኪዳን እንመለከታለን። ዘጸአት ምዕራፍ 24 እንግዲህ ብሉይ ኪዳን የሚጀምርበት ነው ማለት ነው። ምን ይላል? ሙሴ ደሙን እኩሌታ ወስዶ በጎድጓዳ ሳህኖች አኖረው፣ የቀረውንም እኩሌታ በመሰዊያው ላይ ረጨው። ከዚያም የኪዳኑን መጽሐፍ ይላል። አያችሁ፣ ኪዳኑ መጽሐፍ ነው፣ በመጽሐፍ የተጻፈ ነው። ስለዚህ የኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን ብለው እንግዲህ ኪዳን ገቡ። የገቡት ኪዳን ደግሞ በደም ነው። ስለዚህ ከእግዚአብሔር ጋር በደም የገባነውን ኪዳን ማፍረስ የምንችለው በሌላ ደም እንጂ በደም የገባ ኪዳን ዝም ብሎ ሊፈርስ አይችልም ማለት ነው። ስለዚህ የእስራኤል ሕዝብ፣ የተመረጠው ሕዝብ፣ የእግዚአብሔር ሕዝብ የሚባለው የክርስቶስ ዘር ሊመጣበት የተመረጠው ዘር እንግዲህ ሕግ መጣ። ሕጉ ተነበበላቸው። ሕጉ ከተነበበላቸው በኋላ ያሉት ምንድን ነው? እግዚአብሔር ያለውን ሁሉ እናደርገዋለን ብለው ቃል ኪዳን በደም ሲገቡ እዚህ ጋር እንመለከታለን። እንግዲህ ሕጉ በመጽሐፍ ተጽፏልና ሕጉ ምን ያህል ነው ብለን ስንመለከት ሕጉ 10ቱ ትእዛዝ ብቻ እንዳልሆነ መጽሐፍ ቅዱስ በደንብ በግልጽ ይናገራል። ሕጉ ወደ 613 ሕጎች ተጽፈዋል፣ ይተነቦላቸዋል። ይህንን ካነበቡ በኋላ ይህንን ሁሉ እንፈጽማለን ብለው ቃል ኪዳን ሲገቡ እንመለከታለን። እንግዲህ ይሄ 613 ሕግ ብዙ ሰዎች በሶስት ይከፍሉታል። አንደኛው የህብረተሰብ ሕግ ማለት ሰዎች አብረው ሲኖሩ እንዴት መኖር እንዳለባቸው የተሰጣቸው ሕግ እንደሆነ እንመለከታለን። ሌላው ደግሞ ሁለተኛው በዓላትን የሚያከብሩበት ሕግ ነው። ወይም ደግሞ እዚህ ceremonial law የሚባለው በዓላትን እንዴት የሚያከብሩበት ሕግ ሲሆን፣ ሶስተኛው ደግሞ የሞራል ሕግ ይባላል። ይህ የሞራል ሕግ 10ቱ ትእዛዝ እንደሆነ እንመለከታለን። እንግዲህ ሕጉ ለምንድን ነው የተሰጠው? ምክንያቱም የእግዚአብሔር purpose እና ወይም ደግሞ የእግዚአብሔር ዓላማ ክርስቶስ ኢየሱስ መጥቶ በዚህ ምድር ላይ በአዳም የመጣውን ኃጢአት እሱ ለመውሰድና እኛን ጻድቅ ለማድረግ ነው። ሌላ ምንም ዓላማ የለውም። ክብር ለእግዚአብሔር ይሁን። በእግዚአብሔር ፊት የምንቆምበትን መብት እንደገና ሊመልስልን ነው። ግን በመካከል ሕግ የሚባል ነገር እዚህ ጋር ሲሰጥ እንመለከታለን። ከዚህ ከአዳም ውድቀት ጀምሮ እስከዚህ እስከ ብሉይ ኪዳን ድረስ ወደ 2600 ዓመት እንዳለ እንመለከታለን። በዚህ በ2600 ዓመት ውስጥ ሕግ የሚባል ነገር አልነበረም። ደግሞ ሕግ በሌለበት ደግሞ መጽሐፍ ቅዱስ ኃጢአት አይቆጠርም ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ ሕጉ የተሰጠው መቼ ነው? ከ2600 ዓመት ነው። ሕጉ ተጨመረ እንጂ የእግዚአብሔር ዋና purpose ና ዓላማም አይደለም። ስለዚህ በገላትያ ምዕራፍ 3 ቁጥር 19 ላይ እንደዚህ የሚል ቃል አለ። ታዲያ ሕግ የተሰጠበት ምክንያት ምንድን ነው? አያችሁ፣ በጥያቄ ምልክት ለምን እንደተሰጠ ሕጉ ያብራራናል። ከዛ በኋላ ጥያቄ ምልክት ብቻ አድርጎ አይደለም፣ መልሱን እዛው ያስቀምጥልናል። ሕግ የተጨመረው ይላል። ማለት ሕግ የመጀመሪያ original purpose ወይም የመጀመሪያ ዓላማ ሳይሆን የተጨመረ ነገር፣ በእግዚአብሔር ሐሳብ ውስጥ የተጨመረ ነገር እንጂ የመጀመሪያው የእግዚአብሔር ሐሳብ እንዳልሆነ እዚህ ላይ እንመለከታለን። ሕግ የተጨመረው ከመተላለፍ የተነሳ ተስፋው ያመለከተው ዘር ይላል። ተመልከቱ። በዘፍጥረት ምዕራፍ 3 ቁጥር 15 ላይ የታየው ያ ዘር የሚመጣበት ያ እስኪመጣ ድረስ ከመተላለፍ የተነሳ ሰዎችን መስመር ለማስያዝ ከመተላለፍ የተነሳ ተስፋው ያመለከተው ዘር እስኪመጣ ድረስ ነበር። ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር። ስለዚህ ይህ ሕግ expiry date አለው ማለት ነው። እስከ መቼ ነው? ዘሩ እስኪመጣ ድረስ ነው የሚያገለግለው ማለት ነው። ስለዚህ ሕግ ማቆሚያ አለው። ሕግ expire የሚያደርግበት ቦታ አለ። እንግዲህ ብዙ ሰዎች፣ አንዳንድ ሰዎች ስለ ሕጉ ሲናገሩ ትክክል ነው፣ ሕጉ በመስቀሉ ላይ እንደተወገደ ይናገራሉ። በእርግጥም ሕጉ በመስቀል ላይ ተወግዷል። ነገር ግን የተወገደው የህብረተሰብ ሕግና የበዓላት ወይም ceremonial ሕግ እንጂ የሞራል ሕግ አልተላለፈም ማለት አልተወገደም፣ ወደ አዲሱ ኪዳን ተላልፏል ይላሉ። By the way ሕግ መልካም ነው። ሕግ የወጣው ከእግዚአብሔር ጽድቅ ውስጥ ነው። ነገር ግን ሕግ ወደ ጽድቅ ሊያደርሰን አይችልም። መጽሐፍ ቅዱስ በግልጽ ይናገረናል። በኋላ ወደ አዲሱ ኪዳን ስመጣ በእርግጥ እሱን በደንብ አብራራዋለሁኝ። ነገር ግን የዚህ የሞራል ሕግም ቢሆን ከዚህ ሊያልፍ አይችልም። የሞራል ሕግም በክርስቶስ ኢየሱስ በደሙ ምን ብሏል? ተጠናቋል። እንደዛ ቢሆን ኖሮ አስርቱ ትእዛዝ ውስጥ አንደኛው ሰንበትን ማክበር ነው። ስለዚህ ሊጠበቅብን ማለት ነው ለጽድቅ ይሄንን ልናደርግ ነው ማለት ነው። በእርግጥ ሕጉ ተወግዷል ማለት የሞራልን ሕይወት አንኖርም ማለት አይደለም። ሰውን እንገላለን ማለት አይደለም። እንዋሻለን ማለት አይደለም። ነገር ግን ሕጉ ምን አያደርገንም? በእግዚአብሔር ፊት ጻድቅ አድርጎ ሊያቆመን እንደማይችል መጽሐፍ ቅዱስ ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ሕግ ሐሳቡ የተጨመረ እንጂ የእግዚአብሔር purpose አይደለም። እነዚህ የእስራኤላውያን ሕዝቦች በሞራል ውስጥ እንዲኖሩ፣ በትክክል እንዲኖሩ እስከ መቼ ድረስ? ዘሩ እስኪመጣ ድረስ የሚያገለግል እንደሆነ እንመለከታለን። እግዚአብሔር ደግሞ ሕጉን ከሰጣቸው በኋላ በዘጸአት ምዕራፍ 24 ላይ immediately ወዲያውኑ በዘጸአት ምዕራፍ 25 ላይ አንድ ነገር ሲያደርግ እግዚአብሔር እንመለከታለን። የመገናኛውን ድንኳን አገልግሎት ሲያደርግ እንመለከታለን። ምክንያቱም የኃጢአት ደሞዝ ሞት ነው። ስለዚህ እግዚአብሔር ሰዎችን በተናገረው መሰረት ሕጉን እንፈጽማለን ባሉት መሰረት ካልሆነ ምን ይሆናሉ? ይሞታሉ። ስለዚህ እግዚአብሔር ያደረገው ነገር ምንድን ነው? እነሱን substitute እነሱን የሚተካ ሌላ የሚሞት ነገር ማቅረብ አለባቸው። ስለዚህ እግዚአብሔር ምን አደረገ? የዚህን የመገናኛ ድንኳኑን አገልግሎት ሲጀምር እንመለከታለን። እንግዲህ በዚህ በመገናኛ ድንኳን አገልግሎት ውስጥ ሶስት ነገሮች እንመለከታለን። አንደኛው ቅድስተ ቅዱሳን የሚባለው የውስጠኛው ክፍል ሲሆን፣ ሁለተኛው ደግሞ ቅዱስ የሚባለው የሁለተኛው ክፍል ነው። ሶስተኛው አደባባይ የሚባሉ ቦታዎች አሉት። ይሄ ቅድስተ ቅዱሳኑና ቅዱስ የሚባለው በሁለቱ በመጋረጃ የተለዩ እንደሆኑ መጽሐፍ ቅዱስ ይናገረናል። ኢየሱስ ክርስቶስ በመስቀሉ ላይ በሚሞትበት ጊዜ መጋረጃው ለሁለት ተከፍሎ እግዚአብሔርና ሰዎች የሚገናኙበት በር እንደተከፈተ እንመለከታለን። እንግዲህ በዚህ በቅድስተ ቅዱሳን ውስጥ የሚቀመጡ ነገሮች አሉ። በቅዱስ ውስጥ የሚቀመጡ ነገሮች አሉ። በአደባባይ የሚቀመጡ ነገሮች አሉ። እነሱን ሀሳቦቹን እናገራለሁኝ። በቅድስተ ቅዱሳን ውስጥ የእግዚአብሔር መገኛ ቦታ እንደሆነ፣ እግዚአብሔር የሚገኝበት ቦታ እንደሆነ በሊቀ ካህናቸው እስራኤላውያኖች በሊቀ ካህናቸው በኩል በዓመት አንድ ጊዜ ብቻ ነው ወደዚህ ውስጥ የሚገባው። በዛ ውስጥ ገብተው እግዚአብሔርን እንደሚያገኙት እና የስርየትን በዓል እንደሚያከብሩ እንመለከታለን። እንግዲህ በቅድስተ ቅዱሳን ውስጥ የሚቀመጡ ዕቃዎች የወርቅ ማዕጠናት፣ የኪዳኑ ታቦት፣ የወርቅ መሶብ፣ የለመለመችው የአሮን ብትር፣ ኪዳኑ የተጻፈበት ጽላት ማለት አስርቱ ትእዛዝ የተጻፈበት ጽላትና የስርየት መክደኛ የሚጋርዱ ሁለት የክቡር ኪሩቤል በዚህ ውስጥ ይገኛሉ ማለት ነው። በሁለተኛነት በዚህ ውስጥ ቅዱስ የሚባለው ቦታ ነው፣ ስፍራ ነው። በዛ ውስጥ የመብራቱ መቅረዝ፣ የህብስቱ ማስቀመጫ ጠረጴዛና የዕጣን መሰዊያ ይኖራል። እንግዲህ ወደዚህኛው ወደ ውስጠኛው ክፍል መግባት የሚችለው አንደኛው ዘር ማለት የሊቀ ካህኑ ማለት ይህ ሊቀ ካህን የሚመጣው ከሌዊ ዘር ነው። ከሌዊ ዘር ብቻ ሳይሆን በሌዊ ዘር ውስጥ የአሮን ትውልድ ብቻ ነው ወደዚህ ውስጥ መግባት የሚችለው። ከዚህ ውስጥ ደግሞ ስንመለከት ቅድስተ ቅዱሳን ውስጥ በየዕለቱ ካህናቶች ዕጣ በደረሳቸው ጊዜ በየዕለቱ እየገቡ ለእግዚአብሔር መስዋዕት የሚያቀርቡበት ቦታ ነው። እዚህም ውስጥ ከሌዊ ዘር በስተቀር ማንም ሊገባ አይችልም። የሚገባውም ተራ በደረሰው ጊዜ ብቻ እንደሆነ መጽሐፍ ቅዱስ ይነግረናል። ሶስተኛው አደባባይ ሲሆን በአደባባዩ የሚገኘው የነሐስ መሰዊያ ነው። ሁለተኛው ደግሞ የመታጠቢያ ሳህን እንደሆነ እንመለከታለን። በዚህ ቦታ ስንመለከት ሰዎች ሁሉ የእስራኤል ሕዝብ ሁሉ መምጣት ይችላል፣ መግባት ይችላል። በየዕለቱ የመጡ ዕለት ዕለት ስለሚያደርጉት ኃጢአት ሕሊናቸው ስለማይነጻ በየጊዜው፣ ምክንያቱም እግዚአብሔር በዓመት አንድ ጊዜ የስርየት ቀን አለው። በዛ የእስራኤልን ኃጢአት ይቅር ይላል። ለአንድ ዓመት የሚቆይ በኋላ እመጣበታለሁ። ነገር ግን የሰው ሕሊና ስለማይነጻ የከብት ደም የሰውን ሕሊና ስለማያነጻ ሁል ጊዜ እየመጡ እዚህ ለኃጢአታቸው የሚሆን መስዋዕት ያቀርባሉ። ባጠፉት ልክ እግዚአብሔር አስቀምጦላቸዋል ምን ለምን ኃጢአት ምን ማቅረብ እንዳለባቸው። ስለዚህ በየጊዜው ሕዝቡ እዚህ እየመጣ ለኃጢአት መስዋዕት የሚያቀርብበት ቦታ ነው። በዛ ቦታ የነሐስ መሰዊያ የተቀመጠ አለ። እዛ ጋር መሰዊያው አለ ማለት ነው። በዓመት አንድ ጊዜ ደግሞ እንደ እስራኤል ሕዝብ ሆነው የሚቀርብ መስዋዕት አለ። ማለት ይሄ ሕጉን በመጣስ የሚመጡ ነገሮች ወይም ደግሞ ሕጉን በመተላለፍ የሚመጡትን እግዚአብሔር ምሕረት እንዲያደርግላቸው ኃጢአታቸውን ይቅር እንዲላቸው በዓመት አንድ ጊዜ የኃጢአት የስርየት ቀን የሚባል አለ ማለት ነው። በዚህ በዓመት አንድ ጊዜ የሚቀርበውን የኃጢአት ስርየት የሚያቀርበው ለሕዝቡ የእስራኤልን ሕዝብ ወክሎ ሊቀ ካህኑ ያቀርባል። በዚህ ጊዜ የሚያቀርባቸው አይነቶች የከብት አይነቶች አሉ። መጀመሪያ የወይፈን ደም ይዞ ይቀርባል። ይህ የወይፈን ደም ለራሱ ኃጢአት የሚቀርብ ነው። ክብር ለእግዚአብሔር። ለራሱ ኃጢአት ይዞ ይቀርባል። ሁለተኛው ደግሞ አውራ በግ ነው። ይህ አውራ በግ ደግሞ የሚቀርበው ለሚቃጠል መስዋዕት ሲሆን ሌሎች ሁለት ፍየሎች ደግሞ እንደዚሁ ይመጣሉ። እነዚህ ሁለትን ፍየሎች በምንመለከትበት ጊዜ ለእነዚህ ሁለት ፍየሎች ዕጣ ያወጣላቸዋል። ማን? ይህ ሊቀ ካህን። እና ምንድን ነው የሚያደርገው? የእግዚአብሔር የሆነውን ዕጣ የደረሰበትን ካረደ በኋላ ለእስራኤል ሕዝብ ኃጢአት እንደገና ወደ ቅድስተ ቅዱሳን ገብቶ የእስራኤል ሕዝብን ኃጢአትና አመፅ እየተናዘዘ በስርየቱ መክደኛው ላይ ደሙን 7 ጊዜ እየረጨ የሕዝቡን ኃጢአት ይቅር ያስብላል። እንግዲህ እንደ መጽሐፍ ቅዱስ ሳይሆን ግን እንደ እስራኤላውያኖች ታሪክ ይህ ሊቀ ካህን ወደዚህ እግዚአብሔር ወደሚገኝበት ቅድስተ ቅዱሳን በሚገባበት ጊዜ በእግሩ ላይ ገመድ ታስሮ ነው። መጽሐፍ ቅዱስ ላይ አልተጻፈም። ነገር ግን ብዙ የእስራኤል ታሪኮች ይህንን ይዘግቡልናል። እና ምንድን ነው የሚያደርገው? ላዩ እግሮቹ ላይ የተለያዩ ድምፅ የሚያሰሙ ቃጭሎች አሉ። ስለዚህ ሊቀ ካህኑ በሚራመድበት ጊዜ ያ ድምፅ ካልተሰማ ሞቷል ማለት ነው። ስለዚህ ማንም ገብቶ ማውጣት ስለማይችል ከጎትቶ ነው የሚወጣው። እንግዲህ ይህንን ስንመለከት ኢየሱስ ክርስቶስ ስለ ኃጢአት የከፈለልን ዋጋ እጅግ ሊገባን ይገባል። ምክንያቱም ብዙ ሰው የመስቀሉ ስራን የማይገባው ወይም ደግሞ በጣም አቅልሎ የሚመለከተው በዚህ በብሉይ ኪዳን ውስጥ ወይም ደግሞ በጥላው አገልግሎት ላይ ስለ ኃጢአት የሚደረገው መስዋዕት እጅግ በጣም ከባድ እንደሆነ ልናይ ያስፈልገናል፣ ልናውቅ ያስፈልገናል፣ ልናጠና ያስፈልገናል። እግዚአብሔር ከኃጢአት ጋር ግንኙነት የለውም። ስለዚህ እግዚአብሔር ስለ ኃጢአት ብሎ ስለ ሰዎች ኃጢአት ብሎ እጅግ በጣም ብዙ ዋጋ ከፍሏል። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። እንግዲህ ትንሽ ወደዚህ ወደ አዲሱ ኪዳን ገባና በትንሹ የብሉይ ኪዳኑንና ክርስቶስ ኢየሱስ በደሙ ያስወገደልንን ትንሽ እያነጻጸርኩኝ እንመልከተው፣ ልናነጻጽረው ያስፈልጋል። በመጀመሪያ የዚህ የብሉይ ኪዳኑ ምድራዊ ድንኳን እንደሆነና ይሄ ደግሞ ክርስቶስ ኢየሱስ ደግሞ ሊቀ ካህን ሆኖ የእኛ ሊቀ ካህን ኢየሱስ ክርስቶስ፣ ይህ ኢየሱስ ክርስቶስ የእኛ ሊቀ ካህን ሆኖ ይዞ የገባው ወደዚህ ወደ ምድራዊ የሆነ ድንኳን ሳይሆን በሰማይ በተሰራ በሰዎች ወዳልተሰራ ድንኳን ውስጥ እንደገባ እንመለከታለን። ዕብራውያን ምዕራፍ 9 ቁጥር 11 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰዎች ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ እንደ ማንኛውም ሊቀ ካህን በምድር ባለው ድንኳን አይደለም ደሙን ይዞ የገባው። እሱ በሰማይ ባለው በዛ ድንኳን ስለ ሰዎች ሁሉ ኃጢአት ሆኖ በእግዚአብሔር አብ ፊት ደሙን እንዳቀረበ እንመለከታለን። ሁለተኛው ሊቀ ካህኑ ከሌዊ ዘር የአሮን ትውልድ ብቻ እንደሆነ እንመለከታለን። በዚህ በብሉይ ኪዳን ውስጥ ስንመለከት ሊቀ ካህን ሆኖ የሚመረጠው በአሮን ዘር የሚመጣ ከዛ ደግሞ በሌዊ ዘር የሚመጣ ነው። የእኛ ሊቀ ካህን ኢየሱስ ክርስቶስ ግን ከይሁዳ ዘር ነው የመጣው። ማለትም በዚህ በእነሱ ዘር በኩል አይደለም የመጣው። ማለት ሕጉ አይፈቅድለትም። ሕጉ የሚፈቅደው በዚህኛው በሌዊ ዘር በኩል ነው። ኢየሱስ ክርስቶስ ግን የመጣው በማን ዘር በኩል ነው? በይሁዳ ዘር እንደሆነ እንመለከታለን። ዕብራውያን ምዕራፍ 7 ከ12 እስከ 14 እንደዚህ ይላል። የክህነት ለውጥ ካለ ሕጉም ሊለወጥ ግድ ነው። ክብር ለእግዚአብሔር ይሁን። እንግዲህ ሕጉ ምን ተደርጓል? ተለውጧል። ሕጉ ተወግዷል። ሕጉ ምን አድርጓል? ቀርቷል። ምክንያቱም ራሱ ካህኑ ራሱ ሊቀ ካህኑ ራሱ ስለተለወጠ፣ ምክንያቱም ዘሩ ከይሁዳ ዘር ስለሆነ፣ ከሌዊ ዘር ሳይሆን ከይሁዳ ዘር ስለሆነ ክህነት ለውጥ ካለ ሕጉም መለወጥ እንዳለበት ይናገራል። ይህ ሁሉ የተነገረለት እርሱ ከሌላ ነገድ ነው ይላል። ከዚያም ነገድ በመሰዊያ ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደመጣ ግልጽ ነውና ሙሴ ስለ ካህናት ሲናገር ይህን ነገድ አስመልክቶ የተናገረው ምንም ነገር የለም ይላል። ስለዚህ ከዚህ ነገድ የሚመጣ ማንኛውም ሰው ለክህነት ብቁ አይደለም። ነገር ግን ኢየሱስ ክርስቶስ ግን የእኛ ሊቀ ካህን ሕጉን መለወጥ ስላለበት ከሌላ ነገድ መምጣት አስፈለገው። ሶስተኛው የምንመለከተው ደግሞ ሊቀ ካህኑ ራሱ ኃጢአተኛ ስለሆነ የወይፈን ደም ያቀርብ ነበረ። በዚህ በብሉይ ኪዳን ስንመለከት ዋናው ሊቀ ካህን ማለት የአሮን ዘር የሆነው ሁል ጊዜ በዓመት አንድ ጊዜ የስርየትን አገልግሎት በሚያገለግልበት ጊዜ ይዞ የሚገባው ለራሱ የሆነ ኃጢአት ይዞ የሚገባው የወይፈን ደም ነበረው። ነገር ግን የኛ ሊቀ ካህን ኢየሱስ ክርስቶስ በዚህ ምድር ሲመላለስ ምንም አይነት ኃጢአት አልሰራም። ክብር ለእግዚአብሔር ይሁን። እሱ ብቻ ሳይሆን ኢየሱስ ክርስቶስ ወደዚህ ምድር የመጣው በአዳም ዘር በኩል ሳይሆን ከመንፈስ ቅዱስ ተወልዶ እንጂ በአዳም ወይም በወንድ ፍቃድ ተወልዶ እንዳልመጣ እንመለከታለን። ስለዚህ በዘር በኩል የሚመጣም ኃጢአት አይመለከተውም። እንደገና ደግሞ በዚህ ምድርም ላይ ሲመላለስ መጽሐፍ ቅዱስ እንደሚናገረን ምንም አይነት ኃጢአት እንዳልሰራ ስለነገረን ለራሱ የሚያቀርበው ደም ኢየሱስ ክርስቶስ የለም። ነገር ግን የራሱን ደም ይዞ ስለ እኛ ስለ ዓለም ሁሉ ሆኖ በእግዚአብሔር ፊት እንዳቀረበ ስለ ኃጢአታችን እንመለከታለን። ቀጥሎ የምንመለከተው በአራተኝነት የብሉይ ኪዳን ሊቀ ካህን የሚያቀርበው የፍየል ደም ለእስራኤል ብቻ ነው። የእኛ ሊቀ ካህን ያቀረበው ደግሞ የራሱን ደም ለዓለም ሕዝብ ሁሉ ነው። አሁን መጽሐፍ ቅዱስ በዚህ በኩል በዚህ ላይ ኢየሱስ ክርስቶስ ደሙን ካፈሰሰ በኋላ ለዓለም ሁሉ ይቅርታን አስገኝቷል። ክብር ለእግዚአብሔር ይሁን። የዓለም ኃጢአት ሁሉ ምን ተደርጓል? ይቅር ተብሏል። እንግዲህ ይህ አገልግሎት የሚያልቀው በዚህ በመስቀሉ ላይ እንደሆነ እንመለከታለን። መስቀሉ ደም የፈሰሰበት የክርስቶስ ኢየሱስ የመስቀል አገልግሎት የሚተካው የዚህ የብሉይ ኪዳንን አገልግሎት እንጂ በዚህ በመጀመሪያ ላይ በአዳም በኩል የመጣውን ኃጢአት አይተካም እሱ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በኋላም ስመጣ ይሄንን ወደ አዲስ ኪዳን ስመጣ የበለጠ አስረዳዋለሁ። እንግዲህ የብሉይ ኪዳን ለራሱ ኃጢአት ያቀርባል። ኤፌሶን ምዕራፍ 2 ቁጥር 12 ላይ እንደዚህ የሚል የእግዚአብሔር ቃል አለ። በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤል ወገን ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ ማለት እንግዲህ በብሉይ ኪዳን ጊዜ ሁለት አይነት ሰዎች እንዳሉ እንመለከታለን። የመጀመሪያዎቹ እስራኤላውያኖች ሲባሉ፣ ሁለተኞቹ አሕዛብ ናቸው። ማንኛውም ከእስራኤል ውጪ አሜሪካዊ ይሁን ኢትዮጵያዊ ይሁን ማንኛውም ሰው በሙሉ አሕዛብ ነው የሚባለው። እስራኤል 12ቱ ነገድ ብቻ እስራኤል ይባላል። ከ12ቱ ውጪ ያለ ከእግዚአብሔር የራቀ የኪዳኑም ባለቤት እንደሆነ እየነገረን ነው። ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። እንግዲህ ጳውሎስ ለኤፌሶን ክርስቲያኖች ሲጽፍላቸው ባዕዳን ነበራችሁ አሕዛብ እያላችሁ የኪዳኑ ባለቤትም አልነበራችሁም እያለ ነው። አሁን ግን ይላል፣ ክብር ለእግዚአብሔር ይሁን፣ እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል ይላል። ክብር ለእግዚአብሔር ይሁን። አሁን ክርስቶስ ኢየሱስ በዚህ በደሙ በኩል ያደረገው ምንድን ነው? አዲስ በር ነው የከፈተው። ይህ በር አሕዛብንና እስራኤልን አንድ ያደረገ፣ በዛ ውስጥ ደግሞ አዲስ የሆነ አዲስ ፍጥረትን ሰው የፈጠረበት ነው ማለት ነው። ክብር ለእግዚአብሔር ይሁን። ሌላው በመጨረሻ የምንመለከተው የብሉይ ኪዳን ሊቀ ካህን የሰውን ኃጢአት የሚያስወግደውን የከብት ደም በየዓመቱ ሁል ጊዜ ያቀርባል። እንግዲህ ምንድን ነው ብሉይ ኪዳን ላይ የሚቀርቡት የከብት ወይም ደግሞ የተለያዩ የፍየል ሊሆናል፣ የበግም ደም ሊሆን ይችላል። የተለያዩ ደሞች ምን ያደርጋሉ? የሰውን ኃጢአት ሊያስወግድ አይችልም። የሰውን ኃጢአት ሊያስወግድ አይችልም። ነገር ግን የክርስቶስ ኢየሱስ ደም የሰውን ኃጢአት ሁሉ የሚያስወግድ ደም ነው። ክብር ለእግዚአብሔር ይሁን። ዕብራውያን ምዕራፍ 10 ቁጥር 1 እንደዚህ ይላል፣ ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛው አካል አይደለም። ስለዚህም በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው አልቻለም፣ ከቶም አይችልም ይላል። ክብር ለእግዚአብሔር ይሁን። እንግዲህ በዕብራውያን ምዕራፍ 1 ላይ ሰዎችን ፍጹም ሊያደርግ አይችልም ብሎ እንመለከታለን። እዛው ዕብራውያን ምዕራፍ 10 ቁጥር 14 ላይ ደግሞ ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አደረጋቸው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ደሙን ሲያፈስ ምን ሆኗል? ለዘላለም ፍጹማን ያደርጋቸዋል። ለሚቀበሉት፣ ኢየሱስ ክርስቶስን አዳኝ አድርገው ለሚቀበሉት እነሱን ለዘላለም ምን ያደርጋቸዋል? ፍጹማን ያደርጋቸዋል ማለት ነው። እንግዲህ በዚህ ሁኔታ የብሉይ ኪዳን ይሆናል ማለት ነው። እንግዲህ እዚህ ጋር ያለውን በተጨማሪ የሚቀጥለው ሳምንት እቀጥላለሁ። ምክንያቱም ብሉይ ኪዳን ሐሳቡ እጅግ በጣም ብዙ ስለሆነ ወደ አዲሱ ኪዳን ከመግባታችን በፊት በብሉይ ኪዳን ላይ ብዙ የምንነጋገርባቸው ሐሳቦች አሉ። የሚቀጥለው ሳምንት እንደገና እንዴት አድርገን በብሉይ ኪዳን ጊዜ የሰዎች ኃጢአት ወይም ደግሞ የእስራኤላውያን ኃጢአት በዓመት አንድ ጊዜ ስለሚቀርበው መስዋዕት እንነጋገራለን። ከዛም በኋላ ያሉትን ሐሳቦች፣ በብሉይ ኪዳን ውስጥ የሚቀርቡትን ሐሳቦች፣ እንደገና ደግሞ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ብሉይ ኪዳን ነው ወይንስ አይደለም የሚለውን በሚቀጥለው ሳምንት ሐሳቡን ይዘን እንቀርባለን። እስከዛ ጊዜ ድረስ ሰላም ሁኑ። በጸሎት ይህንን ሐሳብ እንዘጋለን። እንግዲህ እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ መልካምነት ስለ በጎነት ስም ይባረክ። ስላስተማርከን እናመሰግንሃለን። እግዚአብሔር አባትና አምላክ ሆይ ይህ እውነት እንዲገባን ይህንን ፕሮግራም የሚከታተሉ ሰዎች ሁሉ ዓይናቸውን እንድታበራላቸው እውነቱን እንድትገልጥላቸው በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን።